በመጨረሻም የኤሌክትሪክ መኪኖች ዋጋቸው እየረከሰ መጥቷል። ብዙዎች ይህንን ጥያቄ በውስጥ መስመር ሲጠይቁኝ ነበረ። እኔም ደግሞ ዛሬ የኤሌክትሪክ መኪኖችን እንዲሁም የ hybrid መኪኖችን ብቻ ዋጋ ዝርዝር ላቀርብላችሁ እዚህ ተገኝቻለሁ። የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? ይህንን ፕሮግራም ለመከታተል ከእናንተ የሚጠበቀው ነገር like እና subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ለፕሮግራሙ የተለፋው ልፋት ግቡን እንዲመታ የእናንተ እገዛ አስፈላጊ ነውና like፣ subscribe አድርጉ፣ አባል ሁኑ። ወደ መኪኖቹ ዋጋ ከመግባቴ በፊት ስለ ኤሌክትሪክ መኪኖች የተወሰነ ልበላችሁ፣ ጥቅማቸውን ልንገራችሁ፣ በተለያዩ ሀገራት ያለውን ተሞክሮ ላንሳላችሁ። እናንተስ የኤሌክትሪክ መኪና ይመቻችኋል ወይስ የነዳጅ መኪና ይመቻችኋል? በ comment ላይ ማስፈር ትችላላችሁ ሀሳባችሁን። ነገር ግን አሁን ላይ የተለያዩ የዓለማት ሀገራት መንግስታት የኤሌክትሪክ መኪኖችን እየደገፉ ይገኛሉ። ከዚህም ጋር ተያይዞ የተለያዩ ሀሳቦች ይነሳሉ። የኤሌክትሪክ መኪኖች ይሻላሉ ወይስ የነዳጅ መኪኖች ይሻላሉ የሚሉት ሀሳቦች አሁንም ድረስ አከራካሪ ነው። እስኪ ስለ ኤሌክትሪክ መኪኖች የተወሰነ ነጥቦችን ላንሳላችሁ ጥቅሞቻቸውን። የመጀመሪያው የአካባቢ ጥበቃ ነው። ይህም የ greenhouse gas ልቀትን በጣም በመቀነስ የአካባቢ ጥበቃን ይጨምራል ወይም ብክለትን ይቀንሳል። የኤሌክትሪክ መኪና ዋና የሚነሳለት ነጥብ ነው። ሌላኛው የሚነሳለት ጥቅም ደግሞ በሁለተኛነት ደረጃ ከወጪ አንጻር ነው። የኤሌክትሪክ መኪና እንደሚታወቅ ቻርጅ ለማድረግ ዝቅተኛ ወጪ የሚጠይቅ ተሽከርካሪ ነው። ከነዳጁ አንጻር ሲታይ ምንም ማለት ይቻላል running cost ኡ በጣም ዝቅተኛ ነው። በጥቂት ገንዘብ ብዙ range መጓዝ ትችላላችሁ። ሌላኛው ደግሞ አነስተኛ የጥገና ወጪ ነው። እንደምታውቁት የቻናል ቤተሰቦች እንግዲህ የኤሌክትሪክ መኪኖች በጣም የጥገና ወጪያቸው ዝቅተኛ ነው። ምክንያቱም engine የሚባለው ወይም thermal engine የሚባለው ከ chemical energy ወደ mechanical energy የሚቀይረው device በፍጹም የኤሌክትሪክ መኪና ላይ ባለመኖሩ ምክንያት በጣም ዝቅተኛ cost ነው። ወደ 35 ሺህ አካባቢ component ኦች እንዳሉት፣ spare part ኦች እንዳሉት የታወቀ ነው፣ engine ብቻውን ማለት ነው። ስለዚህ ያ ሁሉ ሲቀር ለ maintenance የሚወጣው ወጪ በጣም ዝቅተኛ ይሆናል ማለት ነው። ምናልባትም ከ3 ዓመት እስከ 5 ዓመት ኤሌክትሪክ መኪና የምትይዙ ከሆነ ምንም አይነት ወጪ ላታወጡ ትችላላችሁ ማለት ነው። ይህንን የምነግራችሁ በዘፈቀደ ሳይሆን ከዚህ በፊት የቴስላ Model Y የተባለ መኪና ላይ research ተሰርቶ ሰውየው ምን ያህል ወጪ እንዳወጣ እያንዳንዷ bill ታይታ የተወሰነ ጥናት ወጥቶ ነበርና ከዛ አንጻር ሲታይ እስከ 5 ዓመት ሰውየው ለምሳሌ Model Y ን የነዳው ግለሰብ እስከ 5 ዓመት ምንም አይነት ወጪ እንዳላወጣ ተናግሯል ማለት ነው። ስለዚህ የኤሌክትሪክ መኪኖች ዝቅተኛ የሚባል የ maintenance cost አላቸው ማለት ነው። ይህም ጥርጥር የለውም። ሌላኛው ደግሞ የመነዳት ልምዳቸው ነው። ምን ያህል safe ናቸው፣ ምን ያህል አስደሳች ናቸው የሚለው ጉዳይ ነው። ይሄ ደስ የሚላቸው ሰዎች፣ አንዳንድ ሰው ጸጥታ የሚወድ ሰው፣ መኪናው እንግዲህ እንደምታውቁት ነው፣ የኤሌክትሪክ መኪና መሰስ እያለ የሚጓዝ ከመሆኑ አንጻር በጣም ዝምተኛው ይሉታል ብዙዎቹ ማለት ነው። ስለዚህ ጸጥ ማለቱን የሚወዱት ሰዎች አሉ። ሌላኛው ደግሞ ምቾት ነው። እንግዲህ engine፣ የተለያዩ የ mechanical ነገሮች በተቀነሱ ቁጥር መኪናው ላይ የ feature ነገሮች በጣም እየበዙ መጥተዋል ማለት ነው። እንደነ BYD ያሉ መኪኖችን እንኳን ብታስተውሉ በጣም feature ኣቸው ጸዴ ጸዴ የሚባል latest የምንላቸው የነዳጅ መኪኖች ላይ አንዳንድ በጣም ዝቅተኛ የሚባሉት 2 ሚሊዮን እና 3 ሚሊዮን የሚሸጡ የኤሌክትሪክ መኪኖች feature ኣቸውን ይዘው እናገኛቸዋለን ማለት ነው። የተከበራችሁ የቻናል ቤተሰቦች፣ ወደ ተነሳንበት ሀሳብ እንመለስ። የኤሌክትሪክ መኪኖች ምን ያህል cost እያደረጉ ነው? ዋጋቸውን ልቃኝላችሁ። የመጀመሪያው የምቃኝላችሁ መኪና Audi Q8 የሚባለው ወይም e-tron ተብሎ የሚጠራው መኪና ነው። ይህ መኪና የ2024 ሞዴል ሲሆን HP ወይም horse power ኡ 402 ነው። በጣም ከፍተኛ የሚባል ነው። Range ኡ ወይም በቻርጅ የሚጓዝበት ኪሎ ሜትር 570 ኪሎ ሜትር በአንድ ጊዜ ቻርጅ ሲሆን all wheel drive የሚባለው ነው። 106 kilowatt hour ባትሪ ተገጥሞለታል ማለት ነው። ዋጋው 14 ሚሊዮን 500 ሺህ ብር አካባቢ ነው። እንግዲህ ወደድ ካሉት ወደ ረከስ ወዳሉት ትሄድላችኋለሁ። ሁላችሁም በጽሞና እንድትከታተሉኝ በፍቅር ነው የምጠይቃችሁ። ሌላኛው መኪና የምነግራችሁ ደግሞ BYD Tang EV ማለት ነው። ይህ መኪና የ2024 ሞዴል ሲሆን 730 ኪሎ ሜትር በአንድ ጊዜ ቻርጅ መጓዝ ይችላል። በጣም በጣም ከፍተኛ የሚባል ነው። Horse power ኡን ስንመለከት 245 HP ሲሆን በአጠቃላይ 730 ኪሎ ሜትር በአንድ ጊዜ ቻርጅ መጓዝ ይችላል። Front wheel drive ነው የተገጠመለት። ባትሪም 108.8 kilowatt hour ነው ማለት ነው። ይህም መኪና በጣም ከፍተኛ range ካላቸው ውስጥ የሚመደብ ነው። ዋጋው 7 ሚሊዮን 200 ሺህ ብር እየተባለ ይገኛል። ሌላኛው የምነግራችሁ ቶዮታ RAV4 hybrid የሚባለው መኪና ነው። ይህ መኪና የ2022 ሞዴል ሲሆን ቶዮታ በተባለ እንግዲህ company ተመርቷል። ሞዴሉ RAV4 የሚባል ሲሆን በአጠቃላይ hybrid የሚባል SUV body type ያለውና አምስት ሰው መጫን የሚችል ነው። Engine ኑ inline 4 cylinder 2.5 ሊትር የሚባል hybrid መኪና ሲሆን horse power ኡ 219 horse power ነው። Drive type ኡ ደግሞ all wheel drive የሚባል ሲሆን top speed ኡ 180 ኪሎ ሜትር per hour የሚጓዝ፣ transmission ኑ automatic የሆነ፣ በሊትር በአጠቃላይ 22 ኪሎ ሜትር መጓዝ የሚችል፣ ከመሬት ያለው ከፍታ ደግሞ 190 ሚሊ ሜትር አካባቢ ነው ማለት ነው። በአጠቃላይ የሚሸጥበት አሁን ላይ ዋጋው 10 ሚሊዮን ብር እየተባለ ይገኛል። ሌላኛው መኪና ዋጋውን የምነግራችሁ ቮልክስዋገን ID6 Crozz Pro የሚባለው ነው። ይህ መኪና በአሁን ሰዓት የ2024 ሞዴሉ ማለት ነው የሚሸጥበትን ዋጋ እነግራችኋለሁ። Horse power ኡ ላስቀድም። Horse power ኡ 204 HP ሲሆን በአንድ ጊዜ ቻርጅ 601 ኪሎ ሜትር መጓዝ ይችላል ማለት ነው። Rear wheel drive በ two wheel drive ሲሆን ባትሪው 84.4 kilowatt hour ነው ማለት ነው። በአጠቃላይ አሁን ላይ እየተጠየቀበት ያለው ዋጋ 6 ሚሊዮን 100 ሺህ ብር እየተባለ ይገኛል። ሌላኛው መኪና ቶዮታ bZ3 የሚባለው መኪና ነው። ይህ መኪና የ2024 ሞዴል ሲሆን በአጠቃላይ horse power ኡ 184 horse power ነው። በአንድ ጊዜ ቻርጅ የሚጓዘው 517 ኪሎ ሜትር ሲሆን front wheel drive የሚባል ነው። 50 kilowatt hour ባትሪ ተገጥሞለታል ማለት ነው። አሁን ላይ እየተጠራ የሚገኘው 4 ሚሊዮን 300 ሺህ ብር እየተባለ ይገኛል። እዚህ መኪና ላይ አንዳንድ ሀሳቦችን ለማንሳት ያክል እንግዲህ በ trim level የተለያየ ዋጋ ነው ያላቸው። ይህ መኪና ምናልባትም በ5 ሚሊዮን 6 ሚሊዮን ሁሉ የሚገኝ መኪና አይደለም። በ trim level ግን እስከ 4 ሚሊዮን 300 ሺህ ብር እንደሚገኝ እንግዲህ መረጃው ይጠቁማል ማለት ነው። ሌላኛው የምነግራችሁ መኪና የ2024 ሞዴል BYD Yuan Up የሚባለው መኪና ነው። ይህ መኪና full EV የሚባል ወይም full electric የሚባል መኪና ሲሆን በአንድ ጊዜ ቻርጅ 401 ኪሎ ሜትር መጓዝ የሚችል የቻይና ድንቅ መኪና ነው ማለት ነው። በአጠቃላይ አሁን ላይ እየተሸጠበት የሚገኘው ዋጋ 4 ሚሊዮን 100 ሺህ ብር እየተባለ ይገኛል። ሌላኛው መኪና Audi Q4 50 e-tron የሚባለው የቻይና መኪና ነው። ይህ መኪና የ2023 ሞዴል ሲሆን በአጠቃላይ first generation የሚባለው ነው። Crossover SUV የሚባል body type ሲኖረው በአጠቃላይ 230 ኪሎዋት በ313 horse power የተገጠመለት መኪና ነው። ይህ መኪና full electric የሚባል ሲሆን battery capacity ው 84.8 kilowatt hour ነው ማለት ነው። Drive type ኡ all wheel drive ሲሆን automatic transmission የተገጠመለት፣ top speed ኡ 160 ኪሎ ሜትር per hour መጓዝ የሚችል፣ range ኡ ደግሞ 543 ኪሎ ሜትር በአንድ ጊዜ ቻርጅ መጓዝ ይችላል። ከመሬት ያለው ከፍታ ደግሞ 150 ሚሊ ሜትር ሲሆን በአጠቃላይ አሁን ላይ እየተሸጠበት የሚገኘው ዋጋ 9 ሚሊዮን ብር እየተባለ ነው። ሌላኛው የምነግራችሁ መኪና ሆንዳ CR-V Black Edition የሚባለው መኪና ነው። ይህ መኪና የ2021 ሞዴል ሲሆን በአጠቃላይ 1.5 ሊትር inline 4 turbocharged engine with 190 horse power የተገጠመለት መኪና ሲሆን በአጠቃላይ አሁን ላይ እየተጠራ የሚገኘው 00 ማለት ነው 7 ሚሊዮን ብር እየተባለ ይገኛል። ሌላ የምነግራችሁ መኪና በጣም የምንወደው፣ የምናከብረው፣ ዝቅ ብለን በጣም በክብር የምናናግራችሁ መኪና ቴስላ Model Y የሚባለው መኪና ነው። Long range ኡ ማለት ነው። በጣም ጸዴ መኪና ነው። በጥራት ጸዴ ከሚባሉት ውስጥ አንደኛው ነው። ይህ መኪና እንግዲህ የ2023 ምርት ሲሆን horse power ኡ 390 HP ነው። በአጠቃላይ 540 ኪሎ ሜትር በቻርጅ መጓዝ ይችላል። All wheel drive ነው። በአጠቃላይ የባትሪው capacity ደግሞ 78.1 kilowatt hour ነው ማለት ነው። እየተሸጠበት የሚገኘው ዋጋ አሁን ላይ 9 ሚሊዮን ብር እየተባለ ነው። በጣም በጣም ጥሩ የሚባል መኪና ነው። ሌላኛው የምነግራችሁ መኪና በጣም ጸዴ የሚባለው BYD Song Plus DM-i hybrid ኡ ነው። ይህ መኪና በ BYD ተመርቶ እንግዲህ Song Plus DM-i በሚባል ሞዴል የተመረተ ነው። በአጠቃላይ fourth generation የሚባል ነው። Trim level ኡ ደግሞ premium የሚባለው ነው።
Model of year ኡ ደግሞ የ2025 ሞዴል ነው። በአጠቃላይ የዘንድሮ ማለት ነው። በጣም ምርጥ መኪና ነው። SUV የሚባል body type ሲኖረው አምስት ሰው የመጫን አቅም አለው ማለት ነው። Engine ኑ inline four cylinder 1.5 ሊትር በ101 horse power ሲሆን በአጠቃላይ ደግሞ ሞተሩ 160 ኪሎዋት በ218 horse power ማመንጨት የሚችል ነው። Drive type ኡ front wheel drive በ two wheel drive አካባቢ ነው ማለት ነው። Transmission ኑ automatic CVT ነው። Top speed ኡ ደግሞ 180 ኪሎ ሜትር per hour አካባቢ መጓዝ የሚችል ነው። በአጠቃላይ plug-in hybrid ነው። እንግዲህ plug-in hybrid ከዚህ በፊትም አንስቼው ነበረ። ለሀገራችን በጣም በጣም ወሳኝ የሚባል ነው። በነዳጅ ትጓዛላችሁ፣ ስትፈልጉ ደግሞ ሰክታችሁ plug in አድርጋችሁ ሰክታችሁ charge አድርጋችሁ መጓዝ ትችላላችሁ ማለት ነው። ይህ መኪና አሁን ላይ እየተጠራ የሚገኘው 7 ሚሊዮን 600 ሺህ ብር እየተባለ ይገኛል።